ኪሩብ የያዘው ዙፋን ነሽ።
ለማንኛውም ወንድማችን በጋሻው ጋር እንመለስ። እዚህ ጠጅ ቤትና ቲክቶክ ላይ የሚውሉ ሰዎች ብሎናል እና I wonder፣ እኔ በጣም ነው ማለት ንዴቱን I feel you, I feel you፣ እረዳሃለሁ። አዎ፣ በጣም የተናደደ ይመስላል እና እናዝናለን። ማለት እንግዲህ አንተ እንዳትናደድ ብለን እንግዲህ እንዴት ነው አጉል የሆኑ ትክክል ያልሆኑ አሰራሮችን ከመቃወም ወደኋላ አንልም፣ ወደኋላ አንልም ከመቃወም። እና ምንድን ነው ወዳጃችን ይመጣና ቲክቶክ ላይ አሁን ጠጅ ቤትን እኔ እንዴት እንደጠቀሰው ራሱ በቅዱስ ሚካኤል በጣም መናደዱ የሚያስታውቀው በዛ ነው by the way። እና ምን አለ? ይመጡና ይሄ የቤተ ክርስቲያኗ ትምህርት አይደለም ይላል። Okay፣ ማን አንተን እንደዛ ባያደረገ ይላል። የምር ነው። እና የቤተክርስቲያን ትምህርት ያልሆነ ነገርን እያስተማርክ ሰዎችን ለማሳት ስትሰራ እና አክሊል ዝም ብሎ ማየት የለበትም። Okay፣ እኔ በእንደዚህ አይነት ነገሮች እኮ by the way ከክርስቲያን ወንድም እህቶች ራሱ እኮ የተወሰነ እኮ ነቀፋ እኮ ደርሶብኝ ያውቃል፣ ያው እንደምታውቁት። እና እንኳን ከአንተ ከፕሮቴስታንቱ እኔ ከወንድም ከእህቶቼም እኔ ነቀፌታ ተቀብዬ አውቃለሁ። አይደለም ፕሮቴስታንት፣ እኔ ክርስቲያን ሆኖ እንኳን የክርስትናን ትምህርት ሳይለይ እንደዚሁ ሃይማኖት ያልሆነ ነገር ይሄ ሃይማኖት ነው እያለ ቢመጣ አይደለም ነው የምለው። በቃ ካልሆነ አልሆነም ነው። አይተዋል። ሰዎች መሳት የለባቸውም። አይደለም የምለው ከምን አንጻር ነው? አንደኛ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ተጋደሉ ብሏል። ስለዚ ሃይማኖት ላይ ይጋደላሉ። መጋደል የሁላቸው ግድ ነው። Okay፣ እጋደላለሁ አይደለ፣ እንደዛ አይደለም እንደሚታወቁት። እና ሰው ግዴታ እዛ ላይ በደንብ ትኩረት ሰተን እንሰራለን። ሃይማኖት ሆኑ ላይ ይሄ በቃ ትእዛዝ ነው። እንግዲህ መጽሐፍ ቅዱሳችንም ያዘናል። ሲቀጥል ሰዎች ደግሞ መሳት የለባቸው። ሰዎችም መሳት ስለሌለባቸው አሁን እነዚህ በቤተክርስቲያን ውስጥ ያሉ ሰዎች እንደዛ ቢሉ ያው እንግዲህ ባለማወቅ ነው፣ ባለማወቅ ነው፣ የእውቀት ጉዳይ ነው። ቀስ እያሉ ያውቃሉ ቢሉ ማለት ነው ሰዎች። ከቤተክርስቲያን ውጭ ያሉ ሰዎች ግን ቤተክርስቲያንን misrepresent ሲያደርጓትና ቤተክርስቲያን የማትለውን እሷ እኮ እንዲህ ነው የምትለው እያሉ ማስተማር ሲጀምሩ እንደዛ የሚያስተምሩት በአጭሩ በቃ ነፍሳትን ከበረቱ ለመነጠል፣ እነሱ ሲመጡ ለማዳን ብለው ነው የሚመጡት። Of course ረዳችኋለሁ። Okay፣ ያሁን ለእናንተ የሚመስላችሁ ያስሉ ነው ማለት ነው። እስቲ አድኑኝ እስቲ። ያው ወንድሜ በጋሻው ለምሳሌ ቲክቶኩን ማየትህ ካልቀረ ጭራሽ ፍልሰታ ጾምንም አያስቀድሱም ሲል ነበረ። 16ኛዋን ቀን እዚሁ live ላይ ነበርክ ማለት ነው ቀኑን ሙሉ። Actually ገብተን አናውቅም ቅዳሴ ሰዓት ላይ እስከ ሰው ከሆነ አይቀር ናግባና እስቲ ይኸው እንደው አስተምረኝ እስቲ። እንደው እኔም ብቻ አይደለም፣ ይኸው በጣም ደስ የሚለው ደግሞ እዚህ ከ1200 በላይ ህዝብ ቁጭ ብሎ እየተማማርን ነው። አይ ብዙ ወንድሞችን ስለምታገኝ ናና እስቲ አስተምረን። አየህ፣ እዚህ ብትመጣ ይጋለጣል ሰይጣናዊ ሀሳብ፣ ትክክል ያልሆነ ይሄ የሰይጣን አጀንዳ አንተ ባታውቀውም የእግዚአብሔር አጀንዳ ብለህ ብታስበውም ልክ ሲመጣ ግን አጀንዳው ግን የእግዚአብሔር እንዳልሆነ የሰይጣን እንደሆነ ግልጥ አድርገን እናሳይልሃለን። ጌታ ያጋልጣል። ስለዛ አትመጣም። እና ምንድነው ትልቁ ቁም ነገር? ሁልጊዜም ቢሆን ከቤተክርስቲያን ውጭ ያሉ አካላት ቤተክርስቲያንን misrepresent የሚያደርጓት ከሆነ ሆን ብለው intentionally ሰዎችን ከክርስትና ወደ ፕሮቴስታንት ለማፍለስ ነው፣ አለቀ። እና ይህንን አንታገስም፣ በተአምር አንታገስም፣ በተአምር። ስለዛ ምንድነው እንሰራለን ማለት ነው። ምን እያለን እኔ ብዙ ጊዜ by the way ከቲክቶክ ለመውጣት በጣም አስቤ ነው። እኔ ወደ ቲክቶክም ስመጣም ፈልጌ አልመጣሁም ነበረ በፊት እና አቡ ናቸው ትዝ ይለኛል ካልመጣ ብሎ ሰግጠው ምናምን አቡና የተወሰኑ ልጆች እዛው ቴሌግራም ላይ የምንተዋወቅ ልጆች እና በቃ ይሁን ብለን መጣን። እና ከመጣሁም በኋላ ግን ነው እዚህ ቲክቶክ ምናምን ብዙ ደስ የማይሉ ነገሮች አሉት። ያው ታውቁታላችሁ ብዙዎቻችሁ። እና ደስ የማይሉ ነገሮች አሉት። በጣም ደስ የሚሉ ነገሮች ቢኖሩትም ደስ የማይሉ ነገሮች ደግሞ ብዙ አሉት። እና ብዙ ጊዜ ቲክቶክ ቢበራ ይሻላል እላለሁ። አሁን ቅርብ ጊዜ ድረስ፣ አሁንም ድረስ ቅርብ ጊዜ ድረስ እንደው ኧረ ቲክቶክ የሚባል ነገር ቢቀር ይሻላል እና ግን ሳየው አንዳንድ ጊዜ ምናልባት ክርስቲያን ወንድም እህቶች እንደው እንደዚህ ጠቅሞናል ምናምን ማለታቸውን ሳይ እሱ የሆነ በደንብ እንትን እንድትሉ እንድትሰሩ ያደርጋል። አሁን እንደዚህ በዚህ ደረጃ ደግሞ እንደነዚህ አይነት ሰዎች ወጥተው መናገር ጀመሩ ማለት influence ኡን አስቡት የዚህን ሚዲያ። እና የሚያስገርም ነው። ወጥቶ በዚህ ደረጃ ሲናገር ገድላት ተአምራት የሃይማኖት መከራከሪያ አይደሉም አሉ እኮ አንተ አለ እኮ። ይህንን ምን አገባቸው እነሱ አለ እንዴ እነሱ ለሚናገር ሊቃውንቱ ይምጡ ይላል። ለአንተ ነው የሚመጡት። እና የክርስቲያን የሆነውን ነገር የምናውቀው ነገር actually ይህንን ነገር እኛ ብቻ አይደለም መምህራንም ተናግረውታል። በእርግጥ ያም ሆነ ይህ ግን ትልቁ ማወቅ ያለብን ነገር ምንድን ነው? ሁሌም ቢሆን የሚሰሩት ክርስቲያኖችን የዳኑ ነፍሳትን ወደ ጥፋት ለማምራት ነው። እንደዚህ ብሎ ሲመጡ እነሱ ይህን አስበው አይደለም የሚመጡት፣ ሰዎችን ለማጥፋት አስበው ሳይሆን እነሱ እንደው ድነው የሆነ የድህነት ቦታ ላይ እንዳለ ስለሚሰማቸው ስለሚመስላቸው ሰዎችን ለማዳን ብለው የሚመጡት ግን ስህተት ነው። አይደለም፣ አይደለም። እንዳልሆነ ይኸው በመጣችሁ ቁጥር እናሳያችኋለን። ከእግዚአብሔር ሀሳብ የራቀ ርቃችኋል። ስለዛ ያላችሁበት ቦታ እውነተኛ የሚመስል ግን ፍጹም ሐሰት ነው፣ ፍጹም ስህተት ውስጥ ነው ያላችሁት ብለን እናሳያለን። እና በዛ ደረጃ አትናደድ። እኔ 7 ዓመት ሙሉ ዝም ብለህ ቆይተህ ስትመጣ ገድላትና ተአምራትን ተስፋ አድርገህ እኮ ነው የመጣ አዝናለሁ። Okay፣ ልንተባበር አንችልም። 7 ዓመት ሙሉ ቆይቶ መጥቶ ገድላት ተአምራት ለምን እንዲባል ደህና ነገር ይዛ መጣም እንደ አንተ ምን ሆነህ ነው? ሲቀልድ ነው ግን ያስጠጣል። ይጠጣ። እሺ። እና ስለዚህ አሁን ለእንደነዚህ አይነት ወንድሞች አንደኛ እኛ ትምህርት መስጠት፣ ትምህርት ስንሰጥ በተቻለን አቅም በምን መልኩ እንደው ልባቸው ላይ ሄዶ እግዚአብሔር እንዲሰራ፣ okay፣ ትምህርት ከመስጠታችን በፊት ጌታ በዛ ውስጥ እንዲናገራቸው በማሳሰብ መናገር እና እግዚአብሔር እንግዲህ ከረዳቸውና እሰየው ከጠቀማቸው እሰየው፣ ከኛ የሚጠበቀውን ከእናንተ የሚጠበቀውን ብቻ አድርጉ በያላችሁበት። Okay፣ actually ሴቶችንም ነቅፏል። ባልቴቷ እኮ ናት ነው ያለው። መታ ይሄ ክርስቲያን ትምህርት አይደለም ትላለች ብሎ ሴትም እንትን ብሏል። እና እንግዲህ ተሰድባችኋል እህቶች፣ እናዝናል። Okay, actually አንድ ሴት ነው የጠቀሰው። እንግዲህ ማን እንደሆነ አላውቅም። ሄሉ ሊሆን እንዲህ ሄሉ እባክሽን አንቺ ነሽ በጣም እንትን እያልሽ ነው ያለሽው፣ በጣም እያስጠቃሽ ነው፣ እያሰደብሽ ነው። አይ ከምር ግን በዚህ ደረጃ የተናደዱት እንደዚሁ አይደለም ነው። ትልቁ ቁም ነገራቸው በጣም ተስፋ አድርገው የሚመጡት ገድላት ታምራት ምናምን ነው። ግን አይሆንም። አይ አሁን አለ በቃ አለፈበት እሱ። ስለዛ እንደው የተሻለ ነገር ይዛችሁ ብቅ በሉ። ባይሆን ይሄኛው ሰው ግን በጣም ደስ የሚለው ሚስጥራትን በጣም ተዳፈረ። ሚስጥራትን ጥምቀትና ቁርባንን ኧረ ባትነካ ይሻላል። ቅዱስ ሚካኤል ማንምም አይነካም ሲጀመር ጸጥን የሚባለው እዚህ ቲክቶክ ላይ ሚስጥራት ወጥቶ እንደዚህ መንካት አይቻልም። የለም። አሁን አንተ ይመስለኛል አሁን ከ7 ዓመት በኋላ ስትመጣ ብዙ ነገሮች እኔ እንግዲህ አሁን አላየህም ማለት ነው። ተለዋውጣሉ። የለም እኮ ሚስጥራትን የሚነካ የለም ብዬ መናገር እችላለሁ። እና አንተ በጣም በድፍረት ሚስጥራትን እየነካ ነው። በነካ ቁጥር ጌታ እያዋረደህ ነው። በነካ ቁጥር ሚስጥራት ላይ አዎ፣ ይኸው ሃይማኖታችን ናቸው ጥምቀቱም ቅዱስ ቁርባኑ። ጥያቄን አቅርብ። ግን ለመቀለድ በሞከርክ ቁጥር ግን እግዚአብሔር ይቀልድብሃል። በሰው ፊት እንዲቀለድብህ ያደርጋል። Okay፣ ትዋረዳለህ። ይኸው ልክ ለምሳሌ ጥምቀት አይ እንትን ብል ኖሮ ጥሩ ነበረ። ታብሌቴ ላይ ወይም ምናምን ማነው ኮምፒውተሬ ላይ ምናምን እንትን ብል ኖሮ ቪዲዮቹን ባስቀምጥ ኖሮ እያሳዩአችሁ ብሄድ ጥሩ ነበረ። ግን ምንድን ነው ያለው? ጥምቀት ጭራሽ ጥምቀት ላይ ኧረ በጌታ ስም ጥምቀት ላይ ጥምቀትና ቅዱስ ቁርባን እኮ በቃ በተለይ ጥምቀት ምንም እንዲህ እያለ ነበር ዮኒ። እንደውም ዮኒ ተጫዋቹ አወቃችሁታ፣ እዚህ የኛ ጓደኛ፣ አረ ጥምቀት ላይ mother ራሱ ክርክር ትገባለች እያለ ከየትኛውም ፕሮቴስታንት ጋር mother ራሱ ትገባለች አለኝ። እና በጣም ጥምቀት ማንም ሰው እንትን አይለውም። ቅዱስ ቁርባንም ቢሆን ልክ እንደዛው ብዙ ሄደንበታል። ጌታ ቢረዳኝ በጣም እሱ ላይም ብዙ ውስጥ ቆይ አስባለሁ። ጌታ ቢረዳኝ ከዛ አንድ ጊዜ በደንብ ይችን ከያዝን በኋላ ወደ ምን ደግሞ በጣም በስፋት እንገባለን መሰላችሁ? ወደ አባቶች እንገባና ወደ አባቶች በጣም በገባን ሰዓት መጽሐፍ ቅዱስ ብቻ የሚለውን ትምህርት መተነው የሆነ ፕሮቴስታንቲዝምን ጌታ እርቃኑን እንዲያስቀምጠው የሆነ ሰራተኞቹ ለመሆን እንሞክራለን ማለት ነው። እና anyways አባቶች ላይ በጣም ብዙ የ apostolic succession በተለይ አሁን ሐዋርያ ቅብብሎች አልተሰራም። ሐዋርያ ቅብብሎች ላይ ጽሁፍ ጀምሬ ነበር። እኔ እሱን የሚያሰንፈኝ ምንድን ነው? የሆነች ጽሁፍ ጀምራለሁ፣ በቃ ጽሁፉ ስላለ ሲወጣ ቀስ ብሎ ይደርሳል እና እሳነፋለሁ። እና ሐዋርያ ቅብብሎች ላይ በጣም በሰፊው እመጣበታለሁ። ሐዋርያ ቅብብሎች ላይ በጣም በሰፊው እመጣበታለሁ። እንዴት የአባቶችን ትምህርት ማጥናት እንዳለባቸው በጣም ሰፊ ስለሆነ ባለፈው አሳይቻችኋለሁ። አብዛኛው ጊዜ የምንጠቀምበት አጠቃቀም አለ። ምንድን ነው?
የአባቶችን ትምህርት እገሌ እዚህ እንትን ላይ እንዲህ ብሏል፣ ምንድን ነው ለምሳሌ ጥምቀት ላይ ከሆነ እገሌ የሚባል አባት እንዲህ አለ ስለ ጥምቀት፣ እገሌ የሚባል አባት ስለ ጥምቀት እንዲህ አለ የተዘረዘረ ያችን ሰጥቻችኋለሁ። በእርግጥ ከዚህ በፊት ያንን website የካቶሊክ ወንድሞቻችንን ግን ከዛ በዘለለ ደግሞ አባቶችን ደግሞ ማወቅ ስላለብን፣ አባቶቻችን በደንብ ማወቅ ስላለብን የተወሰነ አስተዋውቃችኋለሁ በማውቀው ልክ እና ሐዋርያዊ ቅብብሎች ደግሞ ምን እንደሆነም ደግሞ በደንብ አሳያችኋለሁ። እሱ በጣም እውነተኛ ቤተክርስቲያን የትኛዋ እንደሆነች መለያ ስለሆነ በጣም ያስፈልጋል እና እሱ ላይ በደንብ እንሰራለን እና እንደዛ ነው ምናምን። So ጥምቀት ላይ የተነሳው ላይ ትንሽ revise ላድርግላችሁና comment ኡን ላብራላችሁ ዘንድ ጥያቄ ያለው ሰው ካለ ሶስት ሰው እቀበላለሁ እና ጨርሳለሁ፣ እወጣለሁ ማለት ነው። ስንት ሰዓት ነው? እሺ nice። 4 ሰዓት ከ25 እስከ 5 ቶሎ ለመጨረስ እንሞክራለን። ጥምቀት ላይ የተነሳው ጥያቄ ምን ነበር? የወዳጃችን እንደምታስታውሱት ጥምቀት ለድህነት አይደለም ብሎ ነው የሚያምነው እና ጥምቀት ለድህነት ከሆነ እንግዲያውስ በቀኝ የተሰቀለው ሳለ ይሄ በጣም ያረጀ አፍጀ የሙግት ሀሳብ ስንቴ ተመታ። ለዛ ነው አሁን ከ7 ዓመት በኋላ ሲመጣ መልሶቹን በደንብ አልሰማቸውም። እንግዲህ ከዛ በፊት የማያውቃቸው ከሆነ አላውቅም። እና by the way ወንድማችን ወንድሜ በጋሻው ላስከፋ አይደለም ቅዱስ ሚካኤልን፣ ግን ትምህርት ላይ ግን ጥሩ አይደለም። በፊትም በሰል እዛ ቪዲዮ ላይ አስቀምጬልሃለሁ፣ ሂድና የው ምናልባት የሚደርስ ከሆነ ይሄን የምትመለከት ከሆነ እዛ ላይም አስቀምጬልሃለሁ። ገና እቺ የፈረደባት ብለህ እንደዛ ትሰብካለህ አውደ ምሕረት ላይ በቅዱስ ሚካኤል። ቢያንስ ሌሎች version ኦች የእንግሊዝኞቹ ምናምን ለምን አታይም? አባቶች ያንን ጥቅስ ሲጠቅሱት በምን መልኩ ጠቀሱት ብለህ እንዴት አላየህም? እንዴት አላየህም? መልሱ ምንድን ነው? የትምህርት አይነት ሰው አይደለህም ማለት ነው። አየህ ያኔ ለምሳሌ ይሄንን እኮ ነው ሁለተኛ ቆሮንቶስ ላይ አይደል? I think አዎ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ 18 ጀምሮ እንዲህ ይላል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። Okay፣ እግዚአብሔር በክርስቶስ አሁን አንዳንድ ሰዎችም እንደዛ ስለሚሉ ነው። እኔ ወይ ከሱ የሰሙ ናቸው ወይ ከበጋሻው የሰሙ ወይ ደግሞ እንግዲህ አላቅም ማን ከማን እንደሰማ አላቅም። አንዳንድ ክርስቲያኖችም አሁን ይህንን እግዚአብሔር በእኛ እንደሚማልድ የሚለውን በእኛ እንደሚማለድ ብሎ የሚያስቀምጡ አሉ። በመጽሐፍ ህትመት ደረጃ የገባ ካለም ስህተት ነው። እንደሚማለድ አይደለም፣ እንደሚማልድ ነው። እንደሚማለድ የሚለው እግዚአብሔር በእኛ እንደሚማለድ የሚለው ችግር ራሱ ያመጣል። እሺ ምን አይነት ችግር እንደሚያመጣ ማሳያችኋለሁ። እና ምንም ቃሉ አልተሳሳተም። እግዚአብሔር በእኛ እንደሚማልድ ነው የሚለው። እስቲ እኔ በጌታ ቆይ ይህንንማ እንደው አሁን አብሬ ከእናንተ ጋር check ላድርግ። የ2000 ላይ ምናልባት ተሳስቶ ከሆነ ተሳስቶም ከሆነ በግልጽ ነው የምነግራችሁ፣ ይሄ ስህተት ነው ይታረማል ነው የምላችሁ። ግን check ላድርግ እስቲ የ2000 እንትን ከ2000 ይሆን እንዴት ተሳሳቱ? እሺ ኧረ ጌታ ኢየሱስ ክርስቶስን ይሄንን እንትን አላልኩም፣ check አላደረኩም። እስቲ probably እስቲ ቆይ ቆይ እሺ ኧረ ዳንዳን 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 ዳን መምህር ዳንዳንዳን ይላል አይል። እሺ መምህር አይደሉም ሲጣራ። እሺ ሁለተኛ ቆሮንቶስ ምዕራፍ 5። ኧረ መጀመሪያ በራሴ ላንብበውና ከዛ በኋላ ይሻለኛል። እሺ እሺ እንደዚህ ይላል። ያው እንግዲህ ቀጥታ ከግዕዙ ስለሆነ የኛው የተተረጎመው ቃላቶቹ የተወሰነ ይለያያሉ። ግን እግዚአብሔር በእኛ እንደሚማለድ እግዚአብሔር በእኛ እንደሚለመን የሚል የለም። ግን እስቲ ላንብብላችሁ እና ሀሳቡ ተመሳሳይ ነው። እንዴት ሀሳቡ ተመሳሳይ እንደሚሆን አሳያችኋለሁ። እሺ ኃጢአታቸውን ይቅር ብሎ በደላቸውንም ሳያስብ እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋልና የእርቅ ቃሉንም በእኛ ላይ አደረገ፣ የይቅርታውንም መልእክት ሰጠን። የይቅርታውንም መልእክት ሰጠን። እግዚአብሔር በክርስቶስ ነበረ፣ ከራሱ ጋር ዓለምን አስታርቋል ያለን። አሁን ደግሞ ምንን ሰጠን? የይቅርታውን መልእክት ሰጠን። ስለዚህ የይቅርታውን መልእክት ሰጠን ማለት ታረቁ እያሉ እንዲለምኑ ማለት ነው። Okay፣ ታረቁ ብሎ እንዲለምኑ። ዋናው ሀሳብ ምንድን ነው? ስለዚህ አሁን 2000 እትሙ ራሱ እግዚአብሔር በእኛ እንደሚማለድ አይልም አይልም። የሚለው ምንድን ነው? እሺ፣ በዚህኛው ላንብበው። የሐዲስ ኪዳን እንዳልኳችሁ ነው። ሐዲስ ኪዳን ይሄኛው ነው እኔ prefer የማደርገው። የሐዲስ ኪዳን መጽሐፍ ይህን ነው እኔ prefer የማደርገው። ቀጥታ ከግሪኩ የሆነውን ትርጓሜ ይህንን prefer አደርጋለሁ። የብሉይ ኪዳኑ ደግሞ ከዚህኛው። እሺ፣ ምን ይላል? ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበረ፣ በእኛም የማስታረቅ ቃል አኖረ። Okay፣ እንግዲህ እግዚአብሔር በእኛ፣ oh wait፣ አንዴ አንዴ አንዴ፣ እግዚአብሔር በእኛ እንደሚማልድ ይላል። አንዴ ይሄኛውን ቆይ እስኪ ተጨማሪ ነገር ከጻፈ አንዴ በጌታ ይቅርታ አድርጉልኝ። እሺ፣ okay፣ ሮሜ፣ ቆሮንቶስ፣ ቆይ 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 ቆይ፣ ምክንያቱም እስቲ አንዴ። እሺ፣ አይ በቃ ያው ነው። እሺ፣ ምን ይላል? አንተ እዚህ ጋር በጣም ድምቅ ብላ ጽፋለች እና እሷ ትሆን እንዴ ሸወደቻችሁ? ላሳያችሁ። አዎ በጌታ በኢየሱስ፣ አንዳንዴ ከእናንተ ጋር አብሬ እያዩኝ ልደምም አንዴ። ቆይ፣ አሁን ዝም ብላችሁ እዚህ ፔጁ ላይ ስታዩ ድምቅ ያለች የሆነች አንድ ፊደል አትታያችሁ? ድምቅ ያለች አይታችሁ? Here we go። እግዚአብሔር በእኛ እንደሚማልድ ሲ ልን በጋሽ ይህን ነው እንደው ለን ሊያደረጓት አይኗን እየጠነቁ። አይ በጋሽ ወንድሜ ግን ደምቃ ነው የጻፈችው። የቅዱስ ሚካኤል አብ ፍቷ ህትመት ላይ የምትሰሩ ሰዎች ተውን፣ ተፋቱ ተፋቱ። እንዲህ ኧረ ጌታ ያስቃል። የምር አላስተዋልኩትም ነበር ራሱና ለማንኛውም አይኗን እየጠነቆሉ ያለው ይህን ነው። እና ምን አለ? እግዚአብሔር አለ ሲያነብ ማለት ነው። እግዚአብሔር በእኛ እንደሚማለድ ነው የሚለው። እቺ ለእንዶ ፈረደባት እንደ ለእንዶ ስቃዩን ያየ ፊደል የለም። እንደ የፊደል እንባ ጠባቂ ተቋም ሲመጣ ያኔ ታርፍ ይሆናል። አይኗን እየጠነቆለ አንዴ ለ አንዴ ለ ያደርጋታል ብሎ ተናገረ። Okay፣ ማተሚያው እጃችን ላይ ነው ተብሎ ፕሮቴስታንቶችን ማለት ነው። የምረን ነው አይደለም። ትክክለኛው እግዚአብሔር በእኛ እንደሚማለድ ሳይሆን እግዚአብሔር በእኛ እንደሚማልድ ነው። እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ስለዚህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እንላለን? እንለምናለን። ሀሳቡ ምን መሰላችሁ? ለምን ችግር እንደሚያመጣም ላሳያችሁ። እግዚአብሔር በእኛ እንደሚማለድ ማለት እኛ እንደምንለምነው ማለት ነው አይደል? ግን የመጽሐፉ ሀሳብ ስለምን መሰላችሁ? እግዚአብሔር በክርስቶስ ዓለምን ከራሱ ጋር አስታርቆ ነበረ። ልክ እግዚአብሔር በክርስቶስ ዓለምን ከራሱ ጋር አስታርቆ ነበረ። ስለዚህ ልጁ ክርስቶስን ሲልከው ክርስቶስ ኢየሱስ ወደ እግዚአብሔር ቅረቡ ይላል። ክርስቶስ ኢየሱስ ልጁ ወደ እግዚአብሔር ቅረቡ ይላል። አብ ልኮት ማለት ነው። ስለዚህ አብ በልጁ በክርስቶስ በኩል ሰውን ይስባል። በልጁ በኩል ከራሱ ጋር ያስታርቃል። በክርስቶስ ዓለምን ከራሱ ጋር ያስታርቅ ነበር አለ። አሁንስ ክርስቶስ መስራት ያለበትን ስራዎች ሁሉ፣ የድህነት ስራዎችን ሁሉ ሰራና ሄደ። ሲሄድ በክርስቶስ በኩል አልነበረ አብ ሰዎችን የሚስበው? አሁን ደግሞ ክርስቶስ ሲሄድ ሐዋርያትን ላከ። አባቴ እኔን እንደላከ እኔ ደግሞ እናንተን እልካችኋለሁ እና ላካቸው። ሰው ላካቸው። አሁን ምን ብሎ ተናገረ? እግዚአብሔር በእኛ እንደሚማልድ ማለት በክርስቶስ እንደዚያ ያደርግ ነበረ። አሁን ግን በእኛ እግዚአብሔር ይማልዳል ወይም ይለምናል። ምን ብሎ? አረ ኑ ብሎ። Okay፣ ስለ ክርስቶስ እንለምናችኋለን የተባለው ለዛ ነው። ስለ ክርስቶስ አምባሳደሮች ነን የተባለው ለዛ ነው። በነገራችን ላይ እዚህ ክፍል ላይ ከምን አንጻር ስለ ክርስቶስ እንለምናችኋለን አይደል? የክርስቶስን ቦታ ተክተው meaning በክርስቶስ ደረጃ ሆኖ ሳይሆን ከአገልግሎት አንጻር ማለት ነው። ክርስቶስ በእነርሱ ይሰራል። አሁንም still ግን አሁን ክርስቶስ አባቴ እንደላከኝ እኔ ልካችኋለሁ ብሏችኋልና ስለ ክርስቶስ እንለምናችኋለን ከእግዚአብሔር ጋር ታረቁ ብለን። ግን ታረቁ ብለው የሚለምኑት በራሳቸው ተነስተው ሳይሆን እግዚአብሔር ይህንን ነገር ራሱ initiate እያደረገ ነው። እግዚአብሔር ነው በእነርሱ የሚለምነው። እግዚአብሔር ነው በእነርሱ የጠራን፣ ሰው አይደለም የጠራን። እግዚአብሔር ግን ጠራን። እግዚአብሔር ሲጠራን በልጁ በኢየሱስ ጠራን። ልጁ ኢየሱስ ሲሄድ ሐዋርያትን ሾመ፣ ላከ። ሰው በሐዋርያት በኩል እኛን ሁላችንን ደግሞ ኑ እያለ ይለምነናል። ኑ እያለ እግዚአብሔር ይማልዳል። ታረቁ ብሎ ማለት ነው። በማን በኩል? አሁን በእረኞች በኩል፣ በጳጳሳት፣ በሐዋርያት በኩል okay፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን። ስለማን? ስለ ክርስቶስ። ስለዛ እግዚአብሔር በእኛ እንደሚማልድ ማለት እግዚአብሔር በእኛ፣ ጳውሎስ ነው የሚለው፣ በእኔ እግዚአብሔር እየማለደ ነው ኑ እያለ። ስለዛ ስለ ክርስቶስ እንለምናችኋለን አለ እንጂ በእኛ እንደሚማለድ አይደለም። እሱማ ነገሩን ገላበጥከው። Initiate የሚያደርገውን ከእግዚአብሔር የሚነሳውን ማለት ነው። ያንን ነገር አዙረህ አንተ ራስህ አስጀማሪ ልትሆን፣ አስጀማሪ መሆን አትችልም። እግዚአብሔር ነው ሁሌም አስጀማሪ፣ የበጎ ነገሮች ሁሉ አስጀማሪ እግዚአብሔር ነው እንጂ ሰው አይደለም። እና አሁን ለን እንዲያርገዋት ለን እንዲያርገዋት ምናምን የምትል ከሆነ በቃ ትምህርቱ ላይ ትንሽ ይቀራል ማለት ነው። Okay፣ ትንሽ ትንሽ ይቀራል ብዬ አስባለሁ። ስብከት ላይ ጥሩ ነህ፣ ጎበዝ ነህ እና አሁንም መተህ እንደው በስብከቱ ትምህርቱን ግን በደንብ አውቀህ አሁንም እንደዚህ ስህተት ውስጥ እንዳትገባ ትምህርቱንም አውቀህ ተምረህ፣ አየህ፣ ዝም ብሎ መማር ሲባል በስነ ስርዓት መማር ማንበብ እንደዛ አድርገህ ደግሞ ብታገለግል እሰየው በጣም ደስ ይለናል። እግዚአብሔርን በጣም ማን ደስ የማይለው አለ። ግን በተቻለ አቅም ሰው ደግሞ እንደው በደንብ ከልቡ እንዲጸልይልህም እንዲናፍቅህም አትሳደብ። በተቻለ አቅም ለመተቸት አትሯሯጥ። ምክንያቱም በተቸ ቁጥር ስለምትሳሳት እስካየሁት ለመተቸት ስትሞክር ትሳሳታለህ። ስለዛ እንደው ተረጋጋ፣ ተረጋጋና ተቀመጥ። እግዚአብሔር ደግሞ ይረዳሃል ብዬ ተስፋ አደርጋለሁ እና ጌታ ይርዳ፣ ጌታ ይርዳ፣ ጌታ ይርዳው። Please እንደው ጸልዩለት። ቅዱስ ሚካኤልን ከምሬ ነው ጸልዩለት። አባታችሁን ይስትሉ አሰቡት። እሱንም እሱን መሰሎችንም ሌሎችንም በጣም ልባቸው በክፋት የተሞሉትንም ማሰብ ነው። አንድ ቀን ምን እንደሚፈጠር አናውቅም። እዚህ ቲክቶክ ላይ ያላሉትም okay፣ ያኔ በደንብ ክርስቶስን by the way ፍቅራችንን የሚያየው እንደዛ ሲሆን ነው። ክርስቶስ ይደሰትብናል ራሱ ጌታችን ሲደሰትብን፣ በቃ ክርስቶስ እንዲደሰትብን ከፈለግ አስቡት። እግዚአብሔር ልጁ ኢየሱስን የላከው በጣም ቆሻሻ ለሆኑ ሰዎች ነው፣ ለኃጢአተኞች፣ ለነፍሰ ገዳዮች፣ ለዘማዎች፣ okay፣ እናት አባቱ ለማያከብር፣ ለሌባ፣ ለዘራፊዎች፣ ለየትኛውም ኃጢአተኛና በደለኛ እግዚአብሔር ምንም ሳያይ ልጁ ኢየሱስን ላከው። አስደነገጥኳችሁ። እሺ። እና እግዚአብሔር ልጁ ኢየሱስን የገዛ ልጁን ብቸኛ ልጁን ላከው ለኃጢአተኛው፣ okay፣ ለጠላት ለሆነው። አሁን ይህ የእግዚአብሔር ሀሳብ በእናንተ ውስጥ ልክ ሲታይ የሚቃወሟችሁን ራሳችሁን ወዳችኋቸው ስትጸልዩላቸው ሲያይ፣ ውደዷቸው ማለት እየሄዳችሁ የእነሱን ተረት ስሙ ማለት አይደለም ነው። ይህን እኔ አልወደውም። Okay፣ እንደዛ አታድርጉ። ክርስቲያን ከሆንክ ከሌላ እርሻ አትቀርም። በቃ እኛ እነሱን እንደ ክርስቲያን አናያቸውም። ለምሳሌ ብዙ ፕሮቴስታንት ወንድሞች እዚህ ይመጣሉ፣ ይማማራሉ፣ ይሰማሉ ምናምን። ጌታ ይባርካቸው፣ ይርዳቸው። ስለዛ እነሱ እንደ ክርስቲያን እንግዲህ ቢቆጥሩኝ ነው የሚመጡት። እኛ ግን አሁን as a church ስናስቡ እንደዛ ስለማናስብ እንድትሄዱ እኔ አልመክርም። Okay፣ በተለይ ሲሳደቡ የሚውሉ አሁን እንደነዚህ አይነት ሰዎች ጋር ምንስ ሊሰራ ይኬዳል? Actually ምንም እናንተም አሁን ይሄ ሂዱ ብላችሁም አትሄዱም። በእርግጥ አሁን አሁን ላይ ሄዳችሁ ምንም ስለማይገኝ ዝም ብላችሁ mood ለመያዝ ካልሆነ እና ለማንኛውም ዛሬ ያው ነገሮችን ከማሳወቅ አንጻር እንትን አልኩኝና ብዙ ሰዓታችሁን ወሰድኩኝ። ክርስቶስን እንትን ብናደርግ ደስ ይለኛል። Bible study እንጀምር እንዴ? Bible study ብንጀምር ደስ ይለኛል። የመጽሐፍ ቅዱስ ጥናት ቆይቻለሁ ካሰብኩት። አሁን ብዙ free ሰዓት የሚኖረኝ ይመስለኛል። አሁን ላይ አንድ busy የሚያደርገኝን ነገር አቃልያለሁ መሰለኝ ዛሬ፣ ጌታ ይመስገንና ስለዛ Bible study እንጀምር። የመጽሐፍ ቅዱስ ጥናት እዚህ እንዲህ እየተሰባሰብን ሶስት መጽሐፍትን አስቤያለሁ ከመጽሐፍ ቅዱስ ውስጥ፣ ዮሐንስ ወንጌል፣ የሮሜ እና ገላትያ፣ ሶስቱን በጣም ሀሳቡ አለኝ እና ከሶስቱ በአንዱ መጀመር እንችላለን። ቀለል ያለ ማብራሪያ፣ ቀለል ያለ ጥናት እንይዝና መጽሐፍ ቅዱስ ሁላችንም Bible ኣችን ይዘን ቁጭ ብለን በየቤታችን የሆነ መሸትሸት ሲል አካባቢ ቀለል ብለን ቁጭ ብለን Bible ኣችንን ጸሎት ጸልየን እንጀምራለን። መጽሐፋችንን እያነበብን እና ጌታ እንዲናገረን እየተማጸንን የእግዚአብሔርን ቃል እንማማራለን። እና እስቲ ጸልዩልኝ እና እንደዚያ ለማድረግ ሀሳቡ አለኝ፣ ጌታ ከረዳኝ ማለት ነው። እና እሱ ቋሚ እሱን ብቻ ሳይሆን ጎን ለጎን ግን እንዳልኳችሁ በጣም ሐዋርያዊ ቅብብሎሽ apostolic succession ላይ በጣም መስራት እፈልጋለሁ፣ እሱ ላይ እና ቅዱስ ቁርባን ላይ። ስለዛ እንደዛ እያደረግን ጎን ለጎን ለማስኬድ እንሞክራለን። እናንተ ጥብሶች፣ እናንተ ምርጦች፣ የእግዚአብሔር የተወደዳችሁ፣ በስመ አብ በጣም precious። ቅዱስ ሚካኤልን by the way እንደዚህ ስል እየቀለድኩኝ አይደለም፣ ማለት የእግዚአብሔር ምርጦች ምናምን ስላችሁ እየቀለድኩ አይደለም። እና በጣም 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 የእግዚአብሔር የመጨረሻ ውዶች ናችሁ። ክርስቶስን ደስ እንዲላችሁም አይደለም፣ actually ደስ ይበላችሁ፣ እሰይ፣ በዚህ ደስ ይበላችሁ። በእግዚአብሔር ነው ደስ የምትሰኙት እና ሕሩያነ እግዚአብሔር ነው የሚላችሁ መጽሐፍም ጳውሎስም የእግዚአብሔርን ምርጦች ማን የሚከሳችሁ ይላል። የእግዚአብሔርን ምርጦች። ስለዛ እናንተ የእግዚአብሔር ምርጦች ናችሁ፣ የእግዚአብሔር በጣም ውዶች ናችሁ ያልኳችሁ ደግሞ ለምንድን ነው? የክርስቶስን ደም ያገኛችሁ ናችሁ። የክርስቶስን ደሙን ያገኛችሁ። ከክርስቶስ ደም የሚበልጥ ምን እንቁ አለ? እንቁ ነው? ወርቅ ነው የሚበልጠው? ሚሊዮንና ቢሊዮን ዶላር ወይ ትሪሊየን ዶላር እሱ ነው ከክርስቶስ ደም የሚበልጠው። ክርስቲያን በጣም ውድ ነው። ክርስቲያን በጣም ውድ፣ የእግዚአብሔር ውድ፣ በእግዚአብሔር የተወደደ እና በምድራዊ ነገር ውስጥ ተታላችሁ የሆነ ብቸኛ ራሳችሁን አድርጋችሁ እንዳትቆጥሩ ወይም ድሃዎች የሆናችሁ አድርጋችሁ እንዳትቆጥሩ። እርሱ ባለጸጋ የሆነው ይላል ጳውሎስ ሲናገር ስለ እናንተ ድሃ ሆነ። ይህ በጣም አሁን ይህንን ቃል ይዘን በጣም ትልቅ መጽናናትና ትልቅ ሞራል ካልሰጠን ምን ሊሰጠን ይችላል? እና ባለጠጋ የሆነው እርሱ ድሃ የሆነው አንተን ባለጠጋ ሊያደርግ ነው። ስለዛ ምድር ላይ ገንዘብ ባይኖረ፣ okay፣ የሆነ መኪናው፣ ቤቱ ምናምን ባይኖረ ኢየሱስ ግን አለ። ምን ትፈልጋለህ? በቅዱስ ሚካኤል ትልቁ ሀብት፣ ትልቁ መዝገባችን ኢየሱስ ነው። የኔ ተወዳጆች፣ ትልቁ መዝገብ በሰማይ ነው። አስቡት፣ እዚህ ምድር ላይ ያለ መዝገብ በሆነች instant ውስጥ ውድምድም ብሎ ጥፍትፍት ብሎ ሊቀር ይችላል። Okay፣ ሳታስቡት ከእጃችሁ ላይ ሁሉም ነገር ብን ብሎ ሊጠፋ ይችላል። ይዛችሁት ልትመኩበት የምትችሉት ምንም አይነት ምድራዊ ነገር የላችሁም። አይደለም ገንዘብ፣ ሰው እንኳን ከእጃችሁ ላይ ድንገት ጥፍት ሊል ይችላል። ሰዎች፣ ቤተሰቦች በአንዴ ልታጡ ትችላላችሁ። አያርገውና ጌታ ማለት ነው። ለዘለዓለም ግን የሚኖር ሀብታችን፣ ለዘላለም የሚኖር መዝገባችን ጌታችን ኢየሱስ ነው። የኔ ተወዳጆች፣ okay። እና ክርስቶስ ኢየሱስን ሁሌም በልባችሁ አኑሩት። Okay፣ ትልቁን ሀብታችሁን ሰው ያው አጋንንት ሀብታችሁን እንዳያስጥላችሁ፣ ድሃ እንዳያደርጋችሁ፣ ጌታ ኢየሱስ ድሃ የሆነው እናንተ ባለጸጋ እንድትሆኑ ነው የኔ ተወዳጆች። እና ሰይጣን በምንም ተአምር ይህንን ሀብታችሁን እንድትጥሉትና ወደ ድህነት እንድትመለሱ እንዳያደርግ እና ሀብታችሁን ሁሌ በልባችሁ አኑሩት። የትልቁ ሀብታችን ኢየሱስ ነው። ሀብታችሁን መውደድ፣ ኢየሱስን መውደድ። ይህ ሀብት አሁን ላይ እንዳልኳችሁ በምድር ላይ የሆነ ብል ወይም ዝገት ምናምን የሚያጠፋው አይነት ሳይሆን ለዘለዓለም የሚኖር ሀብት ነው። እና አንተ eternally አንተ ሀብታም ነህ ማለት ነው። Eternally ባለጸጋ። ከጎን ያለው አንድ በጣም ከበርቴ በገንዘብ ማለት ነው፣ በምድራዊ ብር ብታየው እንግዲህ በቃ እንደ ዓለማችን ያለ እንግዲህ አንድ የሆነ ሀብታም የሆነ ሰውዬ ይኖራል አይደል? የሀብታሙ የሆነ ሰውዬ ዛሬ ቢሞት ያለውን ዓለማችን ላይ ያለውን ሀብት ሁሉ ጥሎ እርቃኑን ወደ ምድር ልብ ይወርዳል። Okay፣ ወደ ምድር ውስጥ ይገባል። ባዶ እጁን ምንም ይዞ ራሱ አይሄድም። ምንም ይዞ አይሄድም። ዛሬ ቢሞት ምንም። ለዛ ነው ጌታ ኢየሱስ ምን ያለው? ሰው ዓለምን ቢያተርፍ ነፍሱን ግን ባያተርፍ ምን ዋጋ አለው? ምን ትርፍ አለው? ነፍሱን ግን ቢያጣ ማለት ነው። ዓለምን ሁሉ ቢያተርፍ፣ ትርፋማ ቢሆን፣ ዓለም ሁሉ የእርሱ ቢሆን፣ ነፍሱን ግን ቢያጎድል፣ ነፍሱን ግን ቢያጣ ምን ዋጋ አለው? እና ለዛ ነው አግናጢዮስም ይናገራል።
እኔ ማለት የሆነ ካድና ክርስቶስ ኢየሱስን እንደው ማለት ቅዱስ አግናጢዮስ ለምንድነው ሰማዕትነትን ሊቀበል ይሄዳል፣ ወደ ሮም ይሄዳል። በሮም ነው ሰማዕትነትን የተቀበለው ታላቁ አባት አግናጢዮስ ምጥውል አንበሳ ወይም Ignatius of Antioch። እና ወደዛ ሲሄድ እኔ በጣም የሚገርም ሰው እኮ ነው አግናጢዮስ። ቅዱስ ሚካኤልን ሁሌ ሳስበው በጣም ያስገርመኛል። አንተ በአንበሳ ነው ያን የሚያስበሉ ቆመ እንደው ገድለው ከዛ ስጋህን ቢሰጡትስ በቃ እንደው ይሻል ነበር። ግን በቁም እንደዚሁ በሕይወት እያለ ለሚገራርሙ አስፈሪ አናብስት ይሰጡና አናብስቱ ዓይንህ እያየ እየተሰማ ስሜቱ ከፊትህም ካለህ አካላት ሁሉ ቦጫጭቀው ይበሉሃል። ለእንደዚህ አይነት ነገር ትሰጣለህ ሲባል፣ አለበለዚያ ክርስቶስን ካድ ሲባል አግናጢዮስ እንዲህ ዓለምን ሁሉ ብትሰጡኝ ክርስቶስን ካድ ብትሉኝ ክርስቶስን ክጄ ዓለምን ሁሉ ለእኔ ላደርግ እንኳን አልችልም። ዓለምን ሁሉ አጥቼ ክርስቶስን ግን ቢይዝ ለእኔ የተሻለ ነው ይላል። ለእኔ የተሻለ ነው። እና ጭራሽ እኔ ኢየሱስ ሲገርመኝ በተለይ በሮም ቤተክርስቲያን ያሉ ምዕመናን no አባታችን ያ አይሁንብህ፣ እንደው አትሙትብን፣ አትገደልብን ምናምን ሲሉት ጭራሽ ይገስጻቸዋል። እንዴት እንዴት ትላላችሁ? ከእንደዚህ አይነት ትልቅ ክብር እንዴት ወደኋላ ትጎትቱኛላችሁ? ሐዋርያትን የምመስላቸው አሁን ነው። ይህንን ሰማዕትነት የተቀበልኩ እንደሆነ የምርም ሐዋርያትንስ ያኔስ እመስላችኋለሁ። ስለ ክርስቶስ ይህንን የምቀበል ከሆነ፣ ጌታን ካድ ብለውኝ no አልክድም ብዬ ይህንን የምቀበል ከሆነ ለእኔ ይሄ ትልቁ ክብሬ ነው ይላል። ትልቅ እና ክርስቲያን ተብዬ መጠራት አልፈልግም ይላል። ክርስቲያን ተብዬ መጠራት አይደለም፣ ክርስቲያን ሆኜ ግን መገኘት እፈልጋለሁ። ክርስቲያን መሆን እፈልጋለሁ። ክርስትና የኔ ተወዳጆች መሆን ነው። እና ተሰጠ። እና በጣም የሚያስገርመው እየሄደ ሮም እስኪደርስ ድረስ ሰባት መልእክታትን ጻፈ። እንግዲህ አንዳንድ ጽሁፎች አሉ በሱ ስም ለእሱ attribute የተደረጉ፣ ግን at least እንግዲህ አሁን ሁሉም scholar ኦች የሚስማሙባቸው ወደ ሰባት የሚሆኑ መልእክታት አሉ። Shorter እና longer version ኦች አሏቸው ሰባቱም፣ ግን at least ሰባት መልእክታት አሉ። ስድስቱን ወደ አብያተ ክርስቲያናት የጻፈው፣ አንዱን ፖሊካርፕ የተባለ ደግሞ አባት አለ በሰዓቱ፣ ለእርሱ ነው፣ የስሜርና አባት ነው ሰሜርኖስ፣ የእርሱ በስሜርና ያለች ቤተክርስቲያን አባት ነው ፖሊካርፕ ማለት ነው። ለእሱ ደግሞ ልኮለታል። Personal የሆነ letter ነው ማለት ነው። እና ሰባት መልእክታትን ጻፈ። በጣም የሚያስገርመኝ ምንድን ነው? ሰው እንዴት ነው ለአናብስት፣ ለሚያስፈሩ አናብስት ሊሰጥ እየሄደ ወደ ክርስቲያን እንዴት ይጽፋል? ኧረ እናንተ ሰዎች፣ እናንተ የተወደዳችሁ፣ እንደዚህ እንደዚህ አይነት እንዲህ እንዲያደርጉ፣ እንዲህ እንዲያርጉ፣ እንዲህ እንዲያርጉ፣ አንዳንድ መናፍቃን አሉ፣ ከእነሱ ተጠበቁ። የኢየሱስን ስጋ የሚክዱ አሉ። ይሄ Docetic መናፍቃን ያኔ ነበሩ። እና ምንድነው ከቅዱስ ቁርባን ጋር በተያያዘ ምናምን ሁሌ የምትጠቀስ ነገር አለች አይደለ? መናፍቃን ከቅዱስ ቁርባን ይርቃሉ የሚለው ለምን ያን የጌታ ስጋ ነው ብለው አያምኑምና ነው። ምክንያቱም Docetic መናፍቃን ናቸው ያን ያሉት። Docetism ምንድን ነው? ዋና ትምህርቱ የ phantasm ምንፍቅና ነው። ምንድን ነው? ክርስቶስ illusion ነው፣ ስጋው ልክ እንደኛ አይነት ስጋ አይደለም ይሉ ነበር። እና እንደኛ አይነት ስጋ ስላልሆነ ሲጀመር መከራም አልተቀበለም፣ አልታመመም፣ እንደውም አልተሰቀለም፣ አልሞተምም እስከ ማለትም ደርሷል። ለምሳሌ እንደነ ባሲሊደስ እነሱ እንደዚህ ይላሉ። መናፍቃን ናቸው፣ heretics። እና ስጋውን፣ እውነተኛ ስጋውን ክደውታል። ገና ከጅምሩ ቁርባኑን ብቻ አይደለም ስጋውንም፣ የኢየሱስን ስጋ ክደዋል። ለዛ ነው ዮሐንስም ሲጽፍ ምን ብሎ የሚጽፈው? ኢየሱስ ወይም ክርስቶስ በስጋ እንደመጣ የማይታመን መንፈስ አሳቹ መንፈስ ነው አለ። የክርስቶስ ጠላት ነው አለ። በምን እንደመጣ? በስጋ እንደመጣ ያኔ ተነስተው ስለነበረ ነው እነዚህ Docetic መናፍቃን ስጋውን የሚክዱ። ስለዛ ምን ይል ነበረ? ከነሱ ጋር በተያያዘ እንዲጠነቀቁ ያደርጋቸዋል። ከጳጳስ ውጭ አትሆኑ፣ በጳጳስ ስር ነው ሁሉም መሆን ያለበት ምናምን እያለ የተለያዩ ነገሮች ይጽፍላቸዋል። በጣም concern ኡ ያስገርመኛል። መለያየት እንዳይኖር ቤተክርስቲያን ውስጥ ሁሌም አንድነታችሁን ጠብቁ፣ አንድነታችሁን ጠብቁ። Mood ኡ እንዴት መጣለት? Mood ኡ እንዴት መጣለት? አናብስት ሊበሉ ነው ተብሎ ተነግሮት ለዛ እየሄደ እንዴ! እና የሚገርም የሚገርም ሰው። እና ያ ያልኳችሁ ፖሊካርፕም እንደዛው ነው። By the way ፖሊካርፕ በጣም የተወደደ ሰው፣ martyrdom ኡ ላይም እንደተቀመጠው እሱም እንደዚህ ተቃጥሎ ነው የሞተው። እሱ ደግሞ ለአናብስት ተሰጥቶ ሳይሆን እሱ ደግሞ ጌታ አሳይቶት ነበረ። እና ይህ እንደ ትራስ አይነት ነገሩ ሲቃጠል ያህል ተኝቶ እና በቃ በዛ እንደሚሞት ጌታ አሳይቶት ነበረ። ከዛ በኋላ ይኸው እዚህ እሳት ውስጥ ልንጨምርህ ነው፣ ጌታን ካድ ወይም ትቃጠላለህ ሲሉት ፖሊካርፕ ለዘላለም ከሚጠብቀኝ እሳት አንጻር ሲታይ ይሄ ምንም ነው ይላል።
ዘላለማዊ እሳት እያለ በዚች እሳት እንዴት ታስፈራሩኛላችሁ? እና ክርስቲያን ማለት የዘላለሙን የሚያስብ ነው በየትኛውም ሁኔታ ላይ። ስለዛ ክርስቶስን የሚወድ ሰው ክርስቶስን መውደድ ያስጨክናል። አየህ፣ ክርስቶስን መውደድ ለክፋት ማለት በክፋት ላይ against ክፋት ማለት ነው። Against evils እንድንጨክን ያደርገናል። በዓለም ላይ እንድንጨክንባት ያደርገናል። ማለት ጨክነን የሆነ ነገር ልናደርጋት ሳይሆን ጨክነን እንድንተው፣ okay፣ በስጋችን ላይ እንድንጨክን ያደርገናል። የስጋን ፈቃድ no አልፈጽምም እንድንል፣ okay። ይህንን ሁሉ የሚሰራው የክርስቶስ ፍቅር፣ የክርስቶስን ፍቅር በመንፈስ ቅዱስ ስለሆነ የምናገኘው መንፈስ ቅዱስ ያስጨክናል። መንፈስ ቅዱስ ያስጨክናል። Okay፣ ዓለም የፈለገውን ያህል ብልጭልጭ ነገር ስታመጣብህ ያስጨክናል። ወደ ብልጭልጭ አትሄድም። መንፈስ ቅዱስ ያስጨክናል። አየህ፣ ጸጋ ያስጨክናል። የስጋ ምኞት ሊመጣ ይችላል። የተለያዩ የስጋ ፍቃዶች እንዲህ እንዲያርግ፣ እንዲህ እንዲያርግ፣ እንዲህ እንዲያርግ፣ መንፈስ ቅዱስ ያስጨክናል። No አላደርግም እንድትል እና በተቻለን አቅም የክርስቶስ ፍቅር በልባችን ይኑር። እናንተ ምርጦች፣ ምር ዛሬ የምታስለፈልፉ ችግር አለባችሁ። አይ እሺ፣ ስንት ሰዓት ሆነ? እስቲ ቆይ፣ 10 ደቂቃ ነው ያለው። ስለዛ ጥያቄ አልቀበልም ምናምን መሰለኝ። እሺ፣ comment ላብራላችሁና መዝሙር፣ አንድ መዝሙር እንስማ እስቲ። ደከመኝ እኮ፣ ምንድን ነው? መዝሙር እንስማ አንድ፣ ከዛ እንወሰናለን። ምናልባት ትንሽ ደቂቃ የምንቆይ ከሆነ ማረፍ አለብኝ። ዛሬ በጣም አይኔ ራሱ ቀርቶ ቀልቶ ነው የዋልኩት። ትናንት አልተኛውም። የሆነች ስራ እየመጨረስ ስለነበረብኝ ሰሞኑን ማታ ማታ እያረፈድኩኝ ነበር እና እስቲ ግን እሞክራለሁ። ቆይ። እሺ። እሺ፣ okay፣ ይህንን እንትን አሉ። አረ ጌታ እኮ ነውንማ አልከፍትም፣ ይቅር። No, no። ጌታ እኮ ነው። አይ፣ አረ እስቲ ሌላ ሌላ። አሜን አሜን። እናንተ ተወዳጆች፣ አላም ምንም አላረኩም። እናንተ ምርጦች፣ by the way ከክርስቲያን ወንድሞች ጋር እንደዚህ መጥቶ መመካከር ምናምን በጣም ደስ የሚለኝ ነገር ነው። በጣም ማለት ነው። ክርስቶስን በተለይ እንደዚህ ስትሰሙ ሳይ ምናምን፣ አረ በቅዱስ ሚካኤል በጣም እኮ ግን እግዚአብሔር ይርዳችሁ። በጣም በጣም ደስ የምትሉት ጌታን። ሰው አሁን like የሆነ ወጣት ስንሆን ምናምን ብዙ ጊዜ ሰው በተቻለው አቅም ማለት ያው ሌላ ነገርም እንግዲህ ያየ ስለሚስብ ወደ ሌላ ነገር ትሳባለህ ምናምን። እና አስቡት አሁን ከፊልሙ፣ ከጨዋታው፣ ከዘፈኑ ከሙ ከሙ ርቃችሁ ስብስብ ብላችሁ imagine አሁን ወደ 1400 ሰው ምናምን ይታየኛል፣ 1.4K ይታየኛል። እና ይህን ያህል ሰው ቁጭ ብሎ የእግዚአብሔርን ቃል ለመስማት መቀመጥ ይህ በጣም ደስ የሚል፣ ክርስቶስን። ጌታ ይርዳችሁ። ጌታ ከእናንተ ጋር ይሁን፣ ያጽናችሁ፣ ያበርታችሁ። እና አሁን የዚህን ያህል ከተማማርን መዝሙር እንሰማለን። Tap tap አድርጉ፣ 1 ሚሊዮን ይግባ ምናምን የሚል ሰው አየሁኝ እና ቀና ስል 800 ምናምን ሺህ እየተማራችሁ አልነበረም እንዴ guys? ስተበትቡ ነበር እንዴ? By the way ትኩረታችሁን እንትን ላይ አድርጉ፣ እሺ፣ ትምህርቱ ላይ አድርጉ። ስትገቡ እንደዚህ ይሄ እንደዚህ ብቻ የምታደርጉ ከሆነ ዝገት ነው። እመቤቴ ማለት አላቅም እንግዲህ ከጠቀመ አላቅም፣ ግን ዝም ብላችሁ እንዲህ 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 ስታደርጉ ሀሳባችሁ ሊሰረቅ ስለሚችል ከእሱ ይልቅ ትምህርቱ ላይ focus አድርጉ። ምናልባት auto clicker ምናምን የሚባል ነገር አለ ሲሉ ስለነበረ ከዚህ በፊት ካለ በቃ auto clicker ኡ ስራውን ይስራ። ዝም ብላችሁ እሱን ጫኑትና እናንተ ዝም ብላችሁ መከታተል ብቻ፣ እሺ፣ መከታተል ብቻ እንጂ ምንድን ነው አያስኬድም እሱ ይመስለኛል። ማለት tap tap አታድርጉ ምናምን እያልኩኝ እያከላከልኩ ሳይሆን ግን ትኩረታችሁን ግን ትምህርቱ ላይ አድርጉ። እሱ ሀሳባችሁን እንዳይሰርቀው ማለት ነው። እሺ ላስመረጣችሁ፣ ፊት ለፊቴ ላይ ያለው ሶስት መዝሙሮች አሉ። እሺ፣ አንድ ወይ ሁለት ወይ ሶስት ነው የምትሉት። አንድ የሆነ መዝሙር ነገራችኋለሁ፣ ሁለት የሆነ መዝሙር፣ ሶስት የሆነ መዝሙር። ስለዛ ወይ አንድ ወይ ሁለት ወይ ሶስትን። አንድ ከዳን እስከ ቤርሳቤ፣ ሁለት ያው አንድን የምትጽፉ ሰዎች ከዳን እስከ ቤርሳቤ ነው ማለት ነው። አረ በቅዱስ ሚካኤል አረ አንዴ ላውራ እንዲህ በጠፋጩላ አንድ ሁለትና ሶስትን መች ሰምተህ ነው አንድ የምትለው? ሁለት ይላል የተመቱ ሰዎች። እኔ እኮ እናንተን ማስመረጤ። አንድ የምትጽፉት ሁለትን የምትመርጡት ጌታ እኮ ነው ይህን ያደረገው። ሶስት ይሞላል አይቀርም በአንተ ሸለቆ ጠብቃለሁና ቀንን ጌታዬ አቶ አንዴ ነበር አቶ አድርጎሉበታል። አረ በቅዱስ ሚካኤል ትንሽ ይገበረኝ። እሺ አንድ ሁለት ሶስት። እሺ አረ በለው አንዴ ቆይ comment ወደዚህ አድርጌ እስኪ 2 3 1 3 2። እሺ 1 1 3 2 3 3 1። እሺ ሶስትን እሺ ሶስትን እንስማና ከዛን ምናልባት ሁለትንም እንትን እንል ይሆናል። ጌታ እኮ ነው ጌታ እኮ ነውን። በቃ እስቲ እናያለን። በቃ ቀጣይ ወይ እንዘምር ይሆናል። ቅውጥ ነው እናደርገው። አንሰማም። ባይዜ ጠየኳቸው ትላንት እዚህ ልበጠበጥ እችላለሁ እላችሁ የለ ቀጣይ አሉ አንድ class ውስጥ እና ረብሻችኋለሁ እንዴ ማታ ማታ አንዳንዴ መዝሙር ከፍታለሁ እንዴ ደስ ነው የሚለን ምናምን ሁለትን ቀጣይ ሁለትን ቀጣይ